ሰላም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ አሁን በእኔ የምሳ ሰዓቴ ነው። በዚህ የምሳ ሰዓት ምሳ በልቼ ይኸው ቡና ልጠጣ የተዘጋጀው ነው። ቡና እያሰክንኩ ነው ማለት ነው። ልጠጣ በዚች ቡና እየጠጣው ባለች ሰዓት ላመሰግን ነው የምፈልገው YouTuber አለች። እሷም በምን ዙሪያ የምትሰራ ናት ብላችሁ ለምትጠይቁኝ ያው ወደፊት የምገልጸው ሆኖ ግን አሁንም መናገር ስላለብኝ በፀጉራችን ዙሪያ፣ በይበልጥ በፀጉራችን ዙሪያ የምትሰራ ምርጥ ምርጥና ምርጥ ምናት በእኔ ማለት ነው YouTuber አለች። እሷም መስኪ ቲዩብ። መስኪ ቲዩብ በጣም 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 ለእኔ ሞዴል ከሚባሉት፣ ለእኔ ለፀጉሬ ሞዴል ከምላቸው YouTuber ኦች ውስጥ ለእኔ አንዷ ነች መስኪ። ይሄ ቪዲዮ ይደርስሻል ብዬ ተስፋ አድርጋለሁ። ይህም ቪዲዮ ያዘጋጀሁት ለአንቺ ነው፣ ላመሰግን ማለት ነው። አንቺን ማመስገን ስላለብኝ፣ ምክንያቱም የአንቺን የ YouTube channel በመከታተል አንደኛ YouTube channel እንዲከፍት አድርገሽኛል። ምክንያቱም አንቺ subscribe እና like ለማድረግ የግድ YouTube channel ተጠቃሚ መሆን ስላለብኝ እሱን YouTube channel ከፍቻለሁኝ። ሁለተኛውና ዋናው ነገር ግን አንቺ ለጸጉርሽ የምትጠቀሚያቸውን ነገሮች በማየት ለምን እኔ አልሞክርም በሚል እሳቤ ይህን የተጎዳውን ጸጉሬን treat ለማድረግ ሞክሬያለሁ እና እጅግ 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 አሪፍ የሚባል ለውጥ አይቻለሁ። መስኪ እጅግ እጅግ እንደው አመሰግናለሁ። በእውነት እንደው በአካል የማያገኙት ነገር ነው እንጂ እውነት በአካል አግኝቼ የበለጠ ምስጋናዬን ብገልጽ በጣም ደስ ይለኝ ነበረ። ግን አንቺ ያለሽው ይመስለኛል ኢትዮጵያ ውጭ ነሽ። ከኢትዮጵያ ውስጥ እንዳልሆንሽ መረጃው አለኝ። ወደ አሜሪካ ይመስለኛል፣ እርግጠኛ አይደለሁም። እና መስኪ ያው ባለሽበት ቦታ ሆኖ ይሄ ቪዲዮ ይደርስሻል ብዬ ተስፋ አደርጋለሁ። ይህ ቪዲዮ የተዘጋጀ ለአንቺ ነው። እንደምታዩት ፀጉሬ ቀለም አለው። ቀለም በቀለም እጅግ ተጎድቷል። ቀለሙ በጣም ነው የሚመጣጠስ። በተፈጥሮም ፀጉሬ ደረቅ ከሚባሉት ውስጥ የፀጉር አይነቶች ውስጥ የኔ አንዱ ነው እና ከዚህ ላይ ደግሞ አጌጥ ሲሉ ይመለጡ እንደሚባለው ይኸው ቀለም ተቀብቼው በጣም ደረቅ ሆኖ በጣም አስቸግሮ የነበረ እና መስኪ የምትጠቀማቸውና ለፀጉራችን moisturizer የሆኑ ቅባቶችን እና የፍራፍሬ አይነቶችን በመጠቀም ፀጉራችን እንዴት treat ማድረግ እንዳለብን የመስኪን በመከታተል እንግዲህ የአቮካዶ የሙዝ treatment እና የሩዝ የተቀቀለ ውሃ እንዴት መጠቀም እንዳለብኝ እንግዲህ መስኪ ላይ አይቼ ያን እየተጠቀምኩ almost ወደ ሰባተኛ ወሬን ይዣለሁ። በአጋጣሚ ፊቴ ይሄን ሰርቼዋለሁ እንጂ ይሄ ፊቴ በጣም ብጥስጥስ ያለ ነው። ለእይታ ራሱ ለማስያዝ ወደዚህ ወደኋላ ለማስያዝ በጣም ነው የሚያስቸግረው። ንፋስ ወደዚህ ነው የሚገለብጠው። የሚገርማችሁ በጣም ከመበጣጠሱ የተነሳ ወደኋላ ለመያዝ በጣም ነው የምቸገረው። እና እንዲሁም በውበት ሳሎን በጣም የተጎዳ ነው፣ ተኩስ ስለሚበዛበት እሱንን አሁን ውበት ሳሎን አልገባም። እቤቴ ውስጥ ሁኜ የሙዝና የአቮካዶ treatment እየተጠቀምኩ 2 ሳምንት አንድ እየታጠብኩኝ አሪፍ ለውጥ አይቻለሁ እና መስኪ እጅግ እጅግ አመሰግናለሁ። በእውነት በቃ እንዳንቺ አይነት YouTuber ኦች ይብዙልን ለማለት እፈልጋለሁ። ምክንያቱም አንዳንድ YouTuber ኦች ይሰራሉ፣ ግን በራሳቸው ሲሞክሩ አታይም። ይሄን ይሄን ተጠቀሙ ብሎ ከማለፍ ውጭ ራሳቸው ፀጉራቸውን ሆነ የፊት የሚሰሩ እህቶች አሉ። እነሱም ይሄን ይሄን ተጠቀሙ፣ ለቡግር ለማዲያት ይሄን ይሄን ተጠቀሙ ብሎ ከማለፍ ውጭ አንዳንዶቹ በራሳቸው እየሞከሩ አያሳዩም። አንቺ ግን እያንዳንዷ ለፀጉራችን የሚሆኑ ነገሮችን የምትሰሪያቸውን እያንዳንዳቸውን ነገሮች ራስሽ በማድረግ ስለምታሳየን በጣም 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 ላመሰግንሽ እፈልጋለሁ። መስኪዬ በርቺ በርቺ፣ የልጅ እናት ነሽ። ያው እንግዲህ አውቃለሁ፣ ስራም እንደምትሰሪ አውቃለሁ። በቃ በጣም ጥንካሬሽን ሳላመሰግን አላልፍም መስኪ። እንግዲህ ቡናዬ እንዳይበርድ ቡናዬን መጠጣት ስላለብኝ እንግዲህ ቡናዬን እየጠጣሁኝ እንግዲህ እንደነገርኳችሁ አሁን ያው ምሳዬን በልቼ ያው ከቪዲዮ ጎን ለጎን ባለችኝ አጭር ሰዓት ቡና መጠጣት ስላለብኝ እንግዲህ ያው ቡና ቀድቼ ልጠጣ እና ወደ ስራ ቦታ ልሄድ እየተዘጋጀ ነው ማለት ነው። እንግዲህ በእውነት እናንተ እንደዚህ እንደ መስኪ አይነት YouTuber ኦች ትኖራላችሁ የላችሁ ለማለት ፈልጌ አይደለም። በቃ የምንለቃቸው መረጃዎች እውነተኛና እኛ ሊጠቅሙ የሚችሉ መሆን አለባቸው የሚል ሀሳብ አለኝ። መስኪ የሌሎች አርአያ ነች። በተለይ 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 ህዝብን ከህዝብ ብሔርን ከብሔር የሚያጋጩ መረጃዎች በዜና መልክ ሆነ በተለያዩ የምትለቁ እህቶቼ ወንድሞቼ፣ እባካችሁ እባካችሁ YouTube channel ን ለጥሩ ነገር እንጠቀምበት። በቃ ማለት ህዝብ ወንድም ከወንድሙ ጋር እንዲጣላ፣ ህዝብ ከህዝብ ጋር በቃ እንደዚህ ከሚያጋጩ መረጃዎች ከመልቀቅ ብንቆጠብ፣ በፊት ዙሪያ የሚሰሩ እህቶችም በሆነ በፀጉር ዙሪያ የሚሰሩ እህቶችም ወንድሞችም ትኖራላችሁ። እናንተም ትክክለኛና ለፀጉር ለምን አይነት ፀጉር የሚለውንም በዛው እግረ መንገዳችሁ፣ የአበሻ ፀጉር ብዙ ጊዜ ፀጉራችን አብዛኛው ከርዳዳ ነው። ለከርዳዳ ፀጉር የሚሆኑ፣ ለሉጫ ወይም ለስላሳ ፀጉር ላላቸው የሚሆኑትንም ምን ቢጠቀሙ የበለጠ ፀጉራቸው ምን አይነት type፣ low porosity፣ high porosity እና እንዲሁም ምንድነው medium ነው የሚባለው፣ እንደዚህ አይነት ፀጉር ላላቸው ምን ምን ቅባት አይነቶች መጠቀም አለባቸው የሚሉትን በደንብ ግልጽ የመረጃዎችን ብትለቁልን የበለጠ፣ እኔ low porosity ነው፣ medium porosity ወይም high porosity የሚለውን ፀጉሬን በእርግጥ እኔ አልሞከርኩትም፣ ምን አይነት type እንዳለ አላውቅም። ግን በቃ መስኪን እየተከታተልኩኝ የተጠቀምኩት ነገር ግን በተለይ ፀጉሬ ብጥስጥስ ስላለ ይሄ ፊቴ ጋር ለተሰበጣጠሰ ፀጉሬ ግን ለውጥ እያየሁበትና ቁመትም እየጨመረ ነው። ያው ፀጉሬ ተጎድቶ ነበር። ፀጉር ቀለምና ሳሎን በማብዛት የተነሳ በጣም ተጎድቶ ነበረ እና ያ የተጎዳውን ፀጉሬ ነው አሁን በመለስ ላይ ያለሁኝ። እና መስኪ በተረፈ ያለች ሰዓት አጭር ነች። እቺ ቪዲዮ ለአንቺ የተዘጋጀች መሆኑን ለመግለጽ ፈልጌ ነው። ያለችኝ አጭር ሰዓት ነች። እንግዲህ ቡና ይሄንን የምልጠጣና ወደ ቢሮ ልሄድ። መስኪ በእውነት በርቺ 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 በርቺ። የሌላ ቀን ሰፋ ያለ ቪዲዮ እንደምሰራልሽ በጣም እርግጠኛ ነኝ። አንቺን ሀሳብ ደብለቅ በማድረግ ምን ምን ነገሮች ላይ more እየተከተልኩሽ እንደሆነ ያችንን በመጠቀም እንግዲህ በየሀሳብ በምናገራቸው ሀሳቦች ወይም ምን ምን ነገሮች ላይ ትኩረት አድርጌ አንቺን እየተከተልኩሽ እንደሆነ እሱንን በመቀላቀል የሚቀጥለው ሌላ ቪዲዮ ስራ ላይ ተስፋ አደርጋለሁ። እስከዛው ድረስ ደህና ሁኑ።